አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ዛሬ ሩታዬ እንግዲህ በቃሏ መሰረት ተገኝታለች። ትናንትና እንዳያችሁ ማርኬ ሄደሽ ይቅርታ ጠይቂ ብሏት ነበር። ወንድሞቿንም ይዛ ይቅርታ ለመጠየቅ አብርሽ ቤት ሄዳለች። በነገራችን ላይ በመጀመሪያ ደረጃ እኔ የተሰማኝ ነገር እናንተ ተሰማችሁ? እኔ ሙሉ ቪዲዮን እስከምጨርሰው ድረስ አብርሽን ነበረ ማየው ማለት ነው። በቃ ማየው ምን እንደሆነ ታውቃላችሁ? እውነቴ ነው የምላችሁ እነሱ የሚያወሩት ወይም የሚጨቃጨቁት ሳይሆን በቃ አሁን በአሁን አብርሽ ነይ ሶፋ ላይ ቁጭ በይ የሚላት ነገር ነበረ የምጠብቀው ማለት ነው። ምክንያቱም ሩታ ካያችኋት አንዴ በሩን ትደገፋለች፣ አንዴ ወገቧን ትይዛለች። በጣም ደክሟት ማለት ነው። እና አብርሽ ሊከራከር ይቅርና ነይና ሶፋ ላይ ቁጭ ብለን እናወራለን የሚባል ቃላት ይሄንን ቃላት እስከሚወጣ ነበረ የምጠብቀው። ነገር ግን አላረገውም ማለት ነው። በጣም ይገርማል፣ በጣም ያሳዝናል። ምን አለበት እንኳን እስቲ እርጉዝ ናት እስከምታወሩ እስከምትጨቃጨቁ ድረስ ሶፋ ላይ ቁጭ በይ እረፍ በይ ብትሏትስ ማንን ጎዳ? ማንም አይጎዳም። ብቻ ሩታ ያለ ይጠብቅሽ የኔ እናት፣ በሰላም ወልደሽ ለመሳም ያብቃሽ። ሌላ ነገር ምንም ነገር ምለው ነገር የለኝም እኔ። እና በዚሁ አጋጣሚ አብርሽ አንድ ሰው ማለት ጥፋቱን አውቆ አንተም እኮ አጥፍተሃል፣ አንተም እኮ ለሩታ ቤተሰቦች ክብር አልሰጠህም፣ እንደዛ በር እየመታህ ነበረ። ነገር ግን እነሱ እንዳለችም ሩታ ወደ ኋላ ተመልሰው ነገሩን ይሄንን ነገር አላሉም፣ አጥፍተናል፣ በቃ ይቅርታ። ምን ነው ይቅርታ እንድትጠየቅ አይደለም የፈለግከው አንተ ይሄንን ነገር እንድትባል ያው ይቅርታ ጠየቁኝ፣ ለመኑኝ፣ ተለማመጡኝ እንድትባል ነበር የፈለግከው። ጀግና ሚስትህ ደግሞ አረገችው ማለት ነው። በዚሁ አጋጣሚ ለሁላችንም ማለት ነው ይቅርታ ማንንም በማንንም ታሸንፋላችሁ በይቅርታ ማለት ነው። ይቅርታ ማድረግ ለእናንተ ውርደት ብላችሁ የምታስቡ ሰዎች አላችሁ እና ይቅርታ አለችው ምናምን ብላችሁ አሁንም ልትፎክሩባት ትችላላችሁ። እሷው ተለማመጠችው ልትሉ ትችላላችሁ። ይሄ የበላይነት ነው እንጂ የበታችነት አይደለም። ይቅርታ ማንንም ያሸንፋል ማለት ነው እና በዚህን አክል ማካበድ የለብህም። በመጀመሪያ ደረጃ ራስህ ነው ያጠፋኸው። ወንድሞቿ እንበላቸው እንደውም ወር ወንድሞቿ አይደለም። ነገር ግን ውድ ቤተሰቦች እንደ ወንድምነት ከሄዱ ወንድም ለእህቱ የሚያደርግ ነገር ነው ያደርጉት። በቃ እህታቸው ስትጎዳዩ ስታለቅሱ ስታለቅሳዩ እሷን ለመርዳት እሷን ከጎኗ ለመሆን ነበረ የሞከሩት ማለት ነው። ነገር ግን ያንን ነገር አለፈ። በቃ አንተ ይቅርታ ተባብላችሁ ሰላም ብትፈጥር ምንም ነገር እኮ አትሆንም። የምትሄድበት መንገድ ለአንተ ይቀናሃል፣ ጥሩ ይሆንልሃል፣ መልካም ጉዞ ይሆንልሃል ማለት ነው። ነገር ግን እናንተ ቆያችሁ ልጁ ልጁ የምናምን የምናምን የምትባሉት እኔ በአብርሽ ዛሬ እውነት በጣም ነው ያዘንኩበት ማለት ነው። ሁሌም አዝንበታለሁ፣ ግን ሰው በዚህን ደረጃ አይደለም። በቃ ይቅርታ ከተጠየቀ በሰላም ይቅርታን መፍታት የመሰለን ነገር የለም። ሲቀጥል እንግዲህ ሩታዬን ያላትን ነገር ሰምታችኋል። ዛሬ ምሆን ነገ ምሆን መተሽ ቤትሽን መግባት ትችያለሽ፣ ቤትሽን ማደር ትችያለሽ፣ ቤትሽን መኖር ትችያለሽ፣ ቁልፍ አስቀምጥልሻለሁ እያላት ነበር ማለት ነው። ይገርማል እኮ አብርሽ ግን ምንድን ነው የሚያስበው? እውነቴ ነው የምላችሁ እኔ በጣም ግራ እየገባኝ ነው። ቆይ ቤት ውስጥ ምን ፍለጋ ነው የምትመጣው? ይሄን ሁሉ ሰው ቪዲዮ የሚሰራብህ ቤትህን ተመለስ፣ ትዳርህን ያዝ፣ ሚስትህን ተንከባከብ፣ ልጅህን ተንከባከብ ብለን እኛ የምንወድህ እኛ በአንተ ላይ የምንጮኸው ለምን ይመስልሃል? ቤትህን በትክክል እንድትይዝ አይደል? ከሩታ ጎን እንድትሆን፣ ልጅህን እንድታይ፣ ስትወልድ ደግሞ ልጅህን እንድታቅፍ፣ በአይንህን እንድታይ፣ እንድትስም እኮ ነው ከሩታ ጋር አብረህ ህይወትህን ቀጥል የምንለው። ማንኛውም ሴት ስትመጣ፣ ማንኛውም ሴት ስትምጥህ ስትስምህ ሩታ እንጂ ለአንተ ማንም አይገባም። ከጎንህ ማንም ይሆን ማቻል የለበትም የምንለው ለምንድን ነው? ለቤትህ፣ ለትዳርህ፣ ለራስህ አይደለም። ስለዚህ አንተ ከሄድክ በኋላ አንተ ቤቱን አልፈልግም ከአንቺ መኖር አልፈልግም ካልክ በኋላ ሩታ ቤት ውስጥ ምንድን ነው የምትሰራው? ምን ለመስራት ነው የምትመጣው ማለት ነው? እኔ ቤተሰብ በጣም ግራ እየገባኝ ነው። ይህ ልጅ ምን እንደሚያስብ አላውቅም። ሀሳቡ ምንድን ነው? እሺ አንተ እንደዛ ካልክ ቤት መታ ልትቀመጥ ሰላም ደስታ ልታገኝ ከፈለግ አንተስ ለምን ጉዞህን አሰርዝም? የኔ አጠያየቅ ማለት ነው። ጉዞህን ሰርዘህ በቃ ይቅርታ ይቅርታ ተባባላችሁ እኮ አሁን ሁሉም ቦታ ሰላም ወረደ እኮ። አንተ ብቻ ነው የጠመምከው እንጂ ሄርምላትም ሰላም አውርዳለች፣ እህቶቿም ወንድሞችም ሁሉም ሰላም አውርደዋል አይደል? ከአንተም ሰላም እንደ ትልቅ ሰው እንደ መንግስት ማለት ነው መተው ይቅርታ ጠይቁ ቤትህ ድረስ ማለት ነው። ይሄ ራሱ ለአንተ ትልቅ ክብር ነው ማለት ነው። ይህንን ክብር እስከሰጡህ ድረስ አንተ በቃ ሩታዬ እንደውም ዛሬ ማስቀረት ትችል ነበር። ገባ? በቃ ሩታዬ እኔ ማልሄድም አንቺም እቤት ድረስ ከመጣሽ ቁጭ በይ፣ ነገስ ልብስሽን ይመጣል፣ በዚሁ ሰላም እንፈጥራለን ብለህ ቤት ብታስቀራት ምን ችግር አለ? ማንነትህ ይጎላል፣ ምን ሰውነትህ ይጎላል? አይጎልም ምንም ነገር። ሴት ልጅ ናት፣ በዛ ላይ ልጅህን ተሸክማለሃለች ማለት ነው።
ነገር ግን እኔ ጠዋት ልሄድ ነው፣ ቁልፍ አስቀምጥልሻለሁ፣ መተሽ ቤትሽ ቁጭ በይ። ለምንድን ነው ቤቷ ቁጭ ብትለው? ትክክል መልስ እኮ ነው የመለሰችልህ ማለት ነው። እና በዚሁ አጋጣሚ አንዳንዶች አላችሁ ሩታ አብርሽ ለገንዘብ ነው የምትፈልገው፣ ለቁሳቁስ ነው የምትፈልገው የምትሉም አላችሁ ማለት ነው። ዛሬ ተናግራለች። እኔ ቁሳቁስ ምናምን እቃ አይደለም የሚገድበው፣ የምትፈልገው ግን እሷ አብርሽን ነው ማለት ነው። ተረድታችኋል ብዬ ተስፋ አደርጋለሁ። አነጋገርዋ እኔ ቤት እዛም ቤት ነው እዚህም ቤት ነው፣ ቁሳቁስ እዛም አለ እዚህም አለ፣ የሚያደርግልኝ የለም። ነገር ግን እኔ አንተ ነው የምፈልገው እያለችህ ነው። ስለዚህ ያንን አባባል ከገባህ ወንድ ልጅ ከሆንክ ቤትህን መያዝ፣ ሚስትህን መያዝ፣ ራስህን መያዝ፣ መኮራራት ብዙ ያ ጥቁሩ ልጅ ደግሞ ብዙ ነገር ብሎታል። እውነቴ ነው የምላችሁ ውጭ ሀገር መውጣት አያስፈልግብህም። እዚህም ደግሞ ብዙ ነገር የምሰራ ወጣት ነህ፣ ብዙም ነገር አለ፣ ታዳጊ ነህ እያለው ነው እኮ። አብርሽ ደግሞ ምንም ነገር አጥቶ አይደለም፣ ከሱ በላይ ይሄው ለራሱ ተርፎ እኛንም እያሰራ ነው አይደል? ሚዲያን እያሰራ ነው፣ የቡታጅራ ወጣቶችን እያሰራ ነው አይደል? ለእሱ ለአንድ ነፍሱና ለሩታ መሆን አቅቶት አይደለም የሚወጣው። ነገር ግን እኔ ሩታ ላስጨንቃት፣ ላስለቅሳት ወይም ደግሞ ሩታ ያለ እኔ እንዴት ትኖራለች የሚባል አባባል ነው ይዞ ማለት ነው። በቃ እኔ አሁን ከሄድኩኝ ሩታ ምን ልትሆን ነው? ምንም አትሆንም። በነገራችን ላይ ማለት ነው ውድ ቤተሰቦቼ አንድ ሰው ከጎናችሁ ስላለ አይደለም ያ ሰው አይደለም የሚጠብቃችሁ። በመጀመሪያ ደረጃ አላህ ነው የሚጠብቃችሁ። አላህ ከጠበቃችሁ አላህ የትኛውም ለምን ሚሊዮን ሰው አጠገባችሁ አይኖር አላህ ጎዳችኋለሁ ካለ አላህ ይጎዳችኋል። ነገር ግን ሰውን ከሌለ ደግሞ እኔ ከፍ ላድርጋችሁ፣ እኔ ያለሁላችሁ፣ እኔ ጥላ ይሆናችኋለሁ፣ እኔ እጠብቃችኋለሁ ካለ አላህ ነው የሚጠብቃችሁ፣ ሰው አይደለም የሚጠብቃችሁ። እና ይህንን ነገር ማስተዋል አለብህ። ገባህ አብርሽ? አንተ ዛሬ የቤትም ብትሆን መልካም ነው። ምክንያቱም ለአንዳንድ ነገር ትጠቅማታለህ። ሲቀጥል ደግሞ ለልጅህ ስትል ነው እንጂ አንተ ሜትክ አልሄድክም የሚጠብቃት አላህ ነው። ሩታ ደግሞ እርግጠኛ ነኝ አላህ ነው የሚጠብቃት። ታያላችሁ፣ ለማየት ያብቃችሁ አንዳንድ ጠላቶቿ ማለት ነው። እና እርግጠኛ ሞኜ አብርሽም አይሄድም እንደማይሄድ ደግሞ እኔ እርግጠኛ ነኝ ማለት ነው። ምክንያቱም ከዚህም በፊት ሩታ እንደዚህ አይነት ነገር ድራማ ስለሰራች ነው። ድራማው ደግሞ የተሰራበት የተቀየረበት ነገር ለሄርሚላት ዩቱብ ተረስቶ ነበር። ያንን ነገር እስከሚከፈት ነው። ምንም ነገር አይመጣም። እውነቴ ነው የምለኝ፣ እመኑኝ ማለት ነው። የትም አይሄድም፣ የትም አይደለም ስግደት ማለት ነው። ከዛ እዛ አይሄድም፣ ከሸገር ወደ ቡታጀራ አይሄድም ማለት ነው። የትም ቦታ አይሄድም አብርሽ። ነገር ግን በቃ እናንተ ስራችሁ ጨርሳችኋል፣ ድራማችሁን ጨርሳችኋል። ግን ስትጨርሱም ሩታን በዚህ ያክል ማሰቃየት የለባችሁ። በየቦታ እየወሰዳችሁ አታቁማት። እስቲ አንዳንዴ ለራሳችሁ ለህሊናችሁ ራሱ ሳይሆን ለልጁም ስትሉ ለእሷም ስትሉ ዛሬ እኔ እውነቴ ነው የምላችሁ አንጀቴ ነው የበላችኝ። እነሱ ከሚያወሩት ከሚናገሩት ይልቅ እኔ ምንም ነገር አልሰማም። በቃ ሩታን ነው አይኗ አይኗን ማየው ማለት ነው። አሁን በአሁን ቁጭ በይ ይላታል እንደዚህ ስትሆን ምናምን ገና እሱ ተደግፏት ያወራል። አብርሽ ደግሞ ማለት ነው ድግፍ ብሏት ያወራል። እና ፍቅራችሁ በመሀላችሁ እንዳለ ጠላትም እንዳለባችሁ ያንን ጠላትን መስበር የምትችል አንተ ወንድ ልጅ ነህ እንጂ ሩታ አንተ ሜትክ ተቀመጥክም ምንም የሚጎለባት የሚጠቅማትም ነገር የለም። ምክንያቱም እንደዚህ እየተንከራተተች እንደዚህ ወታ እየገባች አይዞሽ በርችልኝ፣ ጠንክሪልኝ፣ ያለሁልሽ ከጎንህ ያላልካት ነገ ብትሄድም ለእሷ ጥቅም የለውም፣ ብትቀመጥም ጥቅም የለውም ማለት ነው። ለማንኛውም ውድ ቤተሰቦቼ ደህና ደሩልኝ።